እግዚአብሔር አምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታን እናመሰግናለን። እግዚአብሔር ስለሰጠን ስለዚህ ጊዜ እግዚአብሔር የተባረከ ይሁን። ጌታን የምትፈልግ ነፍስ ደስ ይበላት እንደሚል የመጽሐፍ ቃል እግዚአብሔርን ፈልገን መጥተናል። ጌታ የተባረከ ይሁን።
አሜን።
እሱን ካገኘን፣ ከእርሱ ጋር ከተገናኘን፣ የእሱን ሀሳብ መስማት ከቻልን፣ ከእሱ ጋር fellow ማድረግ፣ ከእሱ ጋር መገናኘት ከቻልን ያ ነው ትልቁ ቢዝነሳችን፣ ወደ church የምንመጣበት። ኢየሱስ ክርስቶስ ጌታ ነው።
አሜን።
ክብር ለጌታ ይሁን።
አሜን።
ኢትዮጵያዊ ስለሆን ወደዚህ አንመጣም። የሆነ በአገር፣ በዘር፣ በቋንቋ በኢየሱስ ክርስቶስ ስም እንደዚህ አይነት መልኩ አልተሰበሰብንም። ክብር ለጌታ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን። አሜን።
ክብር ለንጉሱ ይሁን።
አሜን።
ዛሬ ከኔ ጋር የእግዚአብሔርን ሀሳብ እንከፋፈላለን። እግዚአብሔር ይባረክ።
አሜን።
መጽሐፍ ቅዱሳችንን የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ አውጥተን እናነብና ከዛ ወደ እግዚአብሔር ቃል እንሄዳለን። ጸልየን ስለ ቃሉ ወደ እግዚአብሔር ቃል እንሄዳለን። ክብር ለንጉሱ ይሁን።
አሜን።
የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ ያለውን ቃል እናወጣና እናነባለን። ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ፣ እዚህ ምዕራፍ ላይ፣ ይህንን ምዕራፍ ከላይ ጀምሮ ስንመለከት ስለ ዘር እያስተምራቸዋል። በምሳሌም ብዙ ነገር ከነገራቸው በኋላ ቁጥር 24 ላይ መጥቶ የተናገረውን ሀሳብ እንደ መነሻ ሀሳብ አድርገን እንነጋገራለን። የእግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
ጌታ ኢየሱስ ክርስቶስ ከዛ በፊት ብዙ ሀሳብ ነግሯቸዋል። ስለ ዘሪ ምሳሌ ነገራቸው። ከዛ በኋላ ግን መጥቶ እንደዚህ አላቸው ቁጥር 24 ላይ፣ እሱን ቃል ላንብብና ከዛ በኋላ ስለ ቃሉ እንጸልያለን። አላቸውም ምን እንድትሰሙ ተጠበቁ። ይህችን ሀሳብ ነው የምፈልጋት። አላቸውም ምን እንድትሰሙ ተጠበቁ። ዛሬ ምን እንድትሰሙ ተጠበቁ በሚል ሀሳብ የእግዚአብሔርን ቃል እንከፋፈላለን። ክብር ለጌታ ይሁን።
አሜን።
እስቲ ከቻልን ለ2 ደቂቃ ያህል ቆመን እንጸልይ። እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲናገረን እንጸልያለን። ክብር ለንጉሱ ይሁን።
አሜን። አሜን። አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ጌታ ነው።
አሜን።
ወገኖቼ አንድ ነገር ልንገራችሁ፣ በቃ ማለት ስለምታውቁታላችሁ፣ ግን ደግሜ ልንገራችሁ። እግዚአብሔርን በዘመናት መካከል የሚገዳደረው የለም።
Yes.
ኢየሱስ ያድናል።
አሜን።
አንተን የሚገዳደርህ ነገር ሊኖር ይችላል። አንቺን የሚገዳደርሽ ብዙ ነገር በምድር ላይ ሊኖር ይችላል። ማንም በምንም አይነት መልኩ የሰራዊቱን ጌታ የሰማይና የምድር ፈጣሪ የሆነው እግዚአብሔርን ማንም ሊገዳደረው አይችልም።
አሜን። አሜን። አሜን።
ሃሌሉያ።
አሜን።
እግዚአብሔር ያሻውን በምድርና በሰማይ ያደርጋል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ልክ አይደለህም ብሎ እግዚአብሔርን ሊያቆም የሚችል ማንም ኃይል የለም።
Yes.
ሃሌሉያ።
አሜን።
በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር መንፈስ ቅዱስ ለእኔና ለዚህ ጉባኤ ዛሬ ናና ቃልህን አስተምረን።
አሜን።
እግዚአብሔር ሆይ፣ ጌታ ኢየሱስ ክርስቶስ
ራቲቫ አዶግላራ ባጃላ ባዲያ ሴፕሬቫ
በመቅደስም ተቀምጦ ዕለት ዕለት ያስተምራቸው ነበር ተብሎ እንደተጻፈ ዛሬ በኢየሱስ ክርስቶስ ስም በጸሎት ቤት አስተምረን።
አሜን።
ዛሬ በፊትህ አለን፣ በኢየሱስ ስም አስተምረን።
አሜን።
በጌታ በኢየሱስ ስም ተናገረን።
አሜን።
ከዚህ ቃል በኋላ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አንድ ነገር በሕይወታችን እንዲሆን እጸልያለሁ። ቃል ለቃሚ መናፍስታን ኃይላት በጌታ በኢየሱስ ስም የተወጉ ይሁኑ።
አሜን።
በምድሪቷ ላይ ያለ ዘንዶ በኢየሱስ ስም ወገቡ ይወጋ።
አሜን።
ወጋ፣ በኢየሱስ ስም ይወጋ።
አሜን።
በኢየሱስ ስም የተወጋ ይሁን።
አሜን።
በኢየሱስ ስም ቃል የሚለቅም ለቃሚ መንፈስ በኢየሱስ ስም ይወጋ።
አሜን። ዋቲክራቫ አዶማ ግላሪያ ሴፕሬቫ ጃንዶስ።
እግዚአብሔር ሆይ ዛሬ ለምትናገረን ቃል በጌታ በኢየሱስ ክርስቶስ ስም በእሾህ መሃል እንደተዘራው ሳይሆን፣ እግዚአብሔር አምላክ ሆይ በመንገድ ዳር እንደወደቀው ሳይሆን እንደ መልካሙ መሬት እንሆንልህ።
አሜን።
የሚበቅል በጌታ በኢየሱስ ስም 30፣ 60፣ 100 እጥፍ የሚያፈራ በኢየሱስ ስም ይሁን።
አሜን።
ቃልን ስለምትናገረን እግዚአብሔር አባት ሆይ አከብርሃለሁ።
አሜን።
ስምህ ይባረክ።
አሜን።
እንወድሃለን።
አሜን።
በጌታ በኢየሱስ ስም።
አሜን።
አሜን።
አሜን። አሜን።
የእግዚአብሔር አምላካችን ስም የተባረከ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ጌታ ኢየሱስ ክርስቶስ እዚህ ስፍራ ላይ ስለ መስማት ነገራቸው። ዛሬ ስለ መስማት ጥቂት ሀሳብ እንነጋገራለን። መስማት ወገኖቼ፣ ሰዎች በዘመናት መካከል ሰምተው ወርደዋል። ከሰሙት ነገር የተነሳ ከህይወት ጎድለዋል። ሰምተው ሰዎች እግዚአብሔር ከተናገረላቸው ነገር ቀርተዋል። ሰዎች ሳይዟቸው፣ ሰዎች የተለየ ነገር ሳያደርጓቸው በመስማት ብቻ ሰዎች እግዚአብሔር ከተናገረላቸው ነገር ጎድለው ያውቃሉ። የተለየ አዲስ ነገር ሳይፈጠር፣ መሳሪያ ሳይተኮስ፣ የተለየ ምንም አይነት እንቅስቃሴ ሳይደረግ ሰዎች በመስማት ብቻ ከእግዚአብሔር ሐሳብ ጎድለው ያውቃሉ። ይሄ logic በ secular ኡም ዓለም ይሰራል። እዚህ ሀገር ላይ ምርጫ፣ የፕሬዝዳንቶች ምርጫ ከመደረጉ በፊት አሁን ያለው ፕሬዝዳንት specially ዶናልድ ትራምፕ፣ ከዛም በፊት የነበረው ባራክ ኦባማ፣ ይሄኛው ብዙ ሰዎችን በሚያነጋግር ንግግሩ ነበር የሚታወቀው። ያኛው ደግሞ በአንደበተ ርቱዕነቱ ነበር የሚታወቀው። እንዲመረጡ ከመናገር ውጭ የሚያደርጉት ነገር የለም። ይገርማችሁ ምንም ነገር ሰርተው አያሳዩ። ንግግር ተጽዕኖ ስለሚያመጣ በንግግራቸው ፕሬዝዳንት ለመሆን ሀሳባቸውን በመግለጽ በመናገራቸው መጠን ፕሬዝዳንት ለመሆን compete ያደርጋል። አያርሱም፣ አይቆፍሩም፣ ምንም አይነት ትግልም አያደርጉም። በንግግር ነው የሚሞክሩት። ንግግር በ secular ኡም ዓለም አቅም ያለው ሰዎችን የሚያወርድና የሚያወጣ ከባድ ነገር ነው። አንድ ሁለት ሶስት ታሪኮችን እናያለን። በንግግር የወጡና በንግግር የወረዱ ሰዎችን እንመለከታለን ከእግዚአብሔር ቃል። ከዛ በፊት ግን ስለ ንግግር ያለንን ነገር በደንብ brief ላደርግላችሁ መጽሐፍ ቅዱሳዊ በሆነ ሀሳብ የእግዚአብሔር ቃል ስለ መስማት፣ ስለ መናገርና ስለ መስማት የሚለንን ልነግራችሁ እወዳለሁ። እግዚአብሔር የተባረከ ይሁን።
አሜን።
ጌታ ኢየሱስ ክርስቶስ በጣም ብዙ ሀሳብ ከነገራቸው በኋላ ምን እንድትሰሙ ተጠበቁ አላቸው። አንድ ቀን ጌታ ራሱ አንድ ነገር ገጠመው። ጴጥሮስ መጣና ጌታ ኢየሱስ ክርስቶስ እንደሚሞት ከሙታንም በሶስተኛው ቀን እንደሚነሳና ለሞት እየተዘጋጀ እንደሆነ ሲናገር ጴጥሮስ መጣና ከኋላው እንደዚህ አለው ይላል። ጌታ ሆይ ይህ ምን አይበልብህ አለው፣ አይሁንብህ አለው ይላል። እዛ ቦታ ላይ ጌታ ኢየሱስ ክርስቶስን ጴጥሮስ አልያዘውም፣ አልለመነውም፣ ሌላም ነገር አላደረገም። Already ግን ይሄ ከሰው ያልሆነ ከሰይጣን የሆነ ድምፅ ነበርና ጌታ ኢየሱስ ክርስቶስን የሆነ shock ነው ያደረገው። ታውቃላችሁ፣ ዞር አለና ምን አለው ይላል፣ ገሰጸው። አንተ ምን አለው ነው የሚለው፣ ሰይጣን የሰውን እንጂ የእግዚአብሔርን ምን አትልም አታውቅምና ዞር በል አለው።
አሜን።
እዛ ቦታ ላይ ሰይጣን በጴጥሮስ አማካኝነት ያመጣው ድምፅ ነው፣ ሀሳብ ነው የሰጠው። አልያዘውም፣ ሌላ ነገር አላደረገው። ነገር ግን ጌታ ኢየሱስ ክርስቶስን እግዚአብሔር ካየለት ዘላለማዊ ከሆነው ሀሳብ የሚያስቀር ንግግር ነበር። ሊያስቀር የሚሞክር ንግግር ነበር። ወገኖቼ ጌታ ኢየሱስ ክርስቶስ ይህንን ስለሚያውቅ already አንድ ነገር አስጠነቀቃቸው። እንደዚህ አላቸው ደቀ መዛሙርትን፣ ምን እንድትሰሙ ምን በሉ እስቲ፣ ምን እንድትሰሙ ተጠበቁ በሉልኝ። ክብር ለጌታ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
መስማት ወገኖቼ የያዕቆብ መጽሐፍ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። ስለ መስማት ያዕቆብ ሲናገር ያዕቆብ ምዕራፍ 3 ከቁጥር 1 እስከ 5 ያለውን ስታነቡ መስማትን ከፈረስ ልጓምና ከመርከብ መሪ ጋር አያይዞ ይናገርና ከዛ በኋላ አንደበት እሳት ነው ብሎ ይቀጥላል። ከቁጥር 6 ጀምሮ የያዕቆብ ምዕራፍ 3 ከቁጥር 1 እስከ 5 ላይ እዛ ቦታ ላይ ያዕቆብ ንግግርን አንደበትን እንደ ፈረስ ልጓም ይገልጸዋል። ታውቃላችሁ ወገኖቼ፣ አንዳንድ ሰዎች እናንተን ወደ ፈለጉት direction ለመውሰድ አያስፈራሯችሁም፣ ጉቦ አይሰጧችሁም፣ የተለየ ነገር አያደርጉም። ግን ይነግሯችኋል ሀሳባቸው። በመንገር መናገርን ወይም ደግሞ መስማትን ያዕቆብ እንደ ፈረስ ልጓም ነው ይላል። ፈረስ የምታውቁ ሰዎች ፈረስ፣ ቆይ በራሳችን ምሳሌ ላምጣው። እኔ driver ነኝ፣ ትልቅ መኪና driver ነኝ እና ምንነዳው truck የሚባለው መኪና በጣም long ረጅም ነው። ግን ወደ ፈለግነው direction እንደፈለግን የምናደርግባት መሪ በጣም ትንሽ ናት። በጣም ጥቂት በመኪናው ልክ የተሰራ መስኮት ውስጥ ሄደን እንከተዋለን፣ ከዛ ውስጥም እናወጣዋለን በዛች መሪ አማካኝነት። ይሄንን ያዕቆብ እንደ ልጓም ነው አለ። ወደ ፈለግኩት አቅጣጫ መኪናውን ለማድረግ ከመኪናው የሚበልጥ ትልቅ ኃይል አያስፈልገኝም። ታውቃላችሁ፣ truck maximum ህጋዊ ሆኖ weight station የሚባል ነገር አለ። ወንድሙና ነብዩ ያውቃሉ፣ more ስራው ስላሉ weight station የሚባል ነገር አለ። መንግስት ክብደቱ መኪናው ከነጭነቱ ምን ያህል እንደሆነ የሚቆጣጠርበትና ህጋዊ ክብደቱ 80 ሺህ lbs ወይም ደግሞ 80 ሺህ ፓውንድ ያህል ነው። መኪናው ከነምናምኑ በጣም huge ነው። እየሄዳችሁ ቁልቁለት ላይ አንዳንድ ጊዜ ፍሬኑ immediately ላይዝላችሁ ይችላል። አንድ መኪና ፊት ለፊቴ መጥቶ ቢገባብኝ እና ቢያቆም immediately እሱ ሊያቆም ይችላል። እኔ ግን ቶሎ ማቆም አልችልም። Slow process ነው መኪናው እንኳን የሚቆመው። እና በዛ weight station ከ80 ሺህ በላይ ከሆነ ህገወጥ ጭነት ነው ተብሎ already ሹፌሩ ትኬት ያገኛል። Load ኡ የሚስተካከልበት መንገድ ይፈጠራል። ያንን የሚያህል heavy የሆነ load እና heavy የሆነ ነገር ለማንቀሳቀስና ወደ ፈለኩት አቅጣጫ ለመውሰድ ከ80 ሺህ lbs የሚበልጥ ሌላ ኃይል አይደለም የሚያስፈልገኝ። 2 ወይም ደግሞ 1 ፓውንድ የምትሆን መሪ ናት እጄ ላይ ያለችው። ያን የሚያህል መርከብ ይላል ያዕቆብ ሲናገር፣ ያንን የሚያህል huge መርከብ ለማንቀሳቀስ ጥቂት መሪ ወደ ፈለገው አቅጣጫ መርከቡን ይወስደዋል። ምላስም እንዲሁ ናት። ምላስም እንዲሁ ናት። ጥቂት ስትሆን፣ በጣም ጥቂት ስትሆን፣ በጣም ትልልቅ የሆኑ ሀሳቦችን ወደ ፈለገችው direction ትወስዳለች። ክብር ለጌታ ይሁን።
አሜን።
በጣም ጥቂት ስትሆን ምላስ በጣም ሰውነታችን ላይ ካሉ ትንንሽ part ኦች አንዷ ናት አይደል? ጥቂት ናት። ያዕቆብ እንደዚህ አለ፣ ምላስ ልክ እንደ ፈረስ ልጓምና እንደ መርከብ መሪ ናት። ወደ ፈለገችው አቅጣጫ ነገሮችን ለማንቀሳቀስ ምን ያላት ናት? አቅም ያላት ናት። ጌታ ኢየሱስ ክርስቶስ እንደዚህ ብሎ አላቸው፣ በድጋሚ እላችኋለሁ፣ ይህንን ስለሚያውቅ ምን እንድትሰሙ ምን በሉ ተጠበቁ። አንዳንድ ጊዜ መስሪያ ቤት ውስጥ፣ አንዳንድ ጊዜ ጓደኝነት ውስጥ፣ አንዳንድ ጊዜ ጎረቤት ውስጥ፣ አንዳንድ ጊዜ ውሏችን ውስጥ አንዳንድ ሰዎች ምንም ሳያደርጉን ነግረውን ደስታችንን ያጠፉታል። ነግረውን ብቻ ወርደን መንፈስ ጠፍቶብን ቆዝመን depressed ሆነን እንመጣለን። ሰዎቹን ስናገኝ ምንም እንኳን አላደረጉንም፣ አልመቱንም፣ አልነኩንም፣ ሌላ ነገር አለ። ነግረውን ረብሸውን እንመጣለን። አንዳንድ ሰዎች ደግሞ በተቃራኒው የወረደው ማንነታችንን ምንም ሳይሰጡን ሌላ ነገር ሳያደርጉ ነግረውን አንስተውን እንመጣለን።
አሜን።
ተነስተን ተነቃቅተን እንመጣለን።
አሜን።
ኢየሱስ ክርስቶስ ጌታ፣ ኢየሱስ ያድናል።
አሜን። አሜን።
ወገኖቼ ጌታ ኢየሱስ ክርስቶስ ይህንን strictly ነገራቸው። ምን ብሎ ነገራቸው? ምን እንድትሰሙ ምን በሉ ተጠበቁ። ዛሬ መልእክቴ ይሄ ነው። በደንብ ተጠንቅቃችሁ እንድትሰሙኝ እወዳለሁ። እግዚአብሔር ይህን ስላስተማረ ክብር ለጌታ ይሁን።
አሜን።
አንዳንዴ የሰማነው ነገር ርዕሳችን ሆኖ ከመንገዳችን ያጎለናል ወገኖቼ። Specially አሁን ባለንበት ምድር፣ አሁን ካለንበት ምድርና ዘመን ደግሞ አሁን ባለንበት ቤተክርስቲያን ውስጥ በየቀኑ የምንሰማው ነገር በጣም ብዙ ነው። የሚያሰሙን ነገሮች ዛሬ ከእግዚአብሔር የሆኑ ድምጾችን በጌታ በኢየሱስ ስም ከህይወታችን፣ ከኑሯችን፣ ከጆሮአችን ላይ ሁሉ እንከለክላለን።
አሜን።
እስቲ በደንብ አሜን በሉ።
አሜን።
እንደ እግዚአብሔር ቃል ያልሆኑ ድምጾች ሁሉ በኢየሱስ ክርስቶስ ስም የተከለከሉ ይሆኑ።
አሜን።
በኢየሱስ ስም ይከልከሉ።
አሜን።
ኢየሱስ ጌታ።
አሜን።
ከመንገዳችን የሚያጎል ከእግዚአብሔር ሐሳብ የሚያርቁ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ቃል ያልሆኑ ድምፆች ሁሉ በጌታ በኢየሱስ ክርስቶስም ዝም ይበሉ።
አሜን።
ኢየሱስ ያድናል።
አሜን።
ጌታ ኢየሱስ ክርስቶስ እንደዚህ አላቸው፣ ምን እንድትሰሙ ተጠበቁ።
አሜን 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 አሜን።
ጠላት ወገኖቼ፣ ሰይጣን እኔና እናንተን የሚያወርደን የሚያገኘን በምንም አይነት በትር አይደለም፣ ንግግር በሚባል በትር ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ውሸት የሚባለው ነገር practical አይደለም። ውሸት እንዲህ እንደ ስፖርት የሚታይ ነው እንዴ? ማለት ውሸት አንድ ሰው ዋሸ ስንለው already ምን አድርጓል ማለት ነው? ተናግሯል ማለት ነው አይደል? Meaning ኡ እከሌ ዋሸ ካልን ምን ማለት ነው? ተናግሯል አይደል? የሆነ ነገር something ብሏል ማለት ነው እንጂ ውሸት፣ ይሄ ውሸት የሚባለው ነገር ከንግግር ውጭ በምንም express አይደረግም። ውሸት በ act፣ ውሸት በሆነ ነገር express አይደረግም። ብቻ ተናግሯል። የሚናገርበት መንገድ sign language ሊሆን ይችላል፣ ጽሁፍ ሊሆን ይችላል፣ whatever ምንም ይሁን ብቻ ግን ተናግሯል። ስለ ሰይጣን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እሱ ውሸታም ደግሞ የውሸት ምንድን ነው ይላል? አባት ነው። ውሸትንም ከምን ይናገራል? ከራሱ ፈጥሮ ይናገራል። Is a creator። ውሸት create ያደርጋል። ሰይጣን ዛሬ ሰዎችን የሚያወርዳቸው፣ ዛሬ ሰይጣን የፈለገውን ሊያደርጋቸው አቅም የሚያገኘው በውሸቱና በንግግሩ በስብከቱ ነው። ይህንን ያልሞከረባቸው ሰዎች የለም። ከሞከረባቸው ሰዎች አንዱ ኢየሱስ የሚባለውን ሰው ነበር። መጣና አለው ይላል። በቃ እንዲህ ብታደርግ፣ ጥቅስ ሁሉ እየጠቀሰ ይሄን ብታደርግ እንዲሆንልሃል፣ እስቲ ይሄንን እንዲያርግ፣ እንጀራ አድርግና ብላ፣ እንዲህ ንግግራዊ ነበረ እሱ ጋር የነበረው፣ ዱላ አልገጠመው። ዛሬ ሰይጣን ብዙዎቻችንን በህይወታችን ያጎደለንን ቀናት ዞር ብለን ብንመለከት የሆነ ቀን የሆነ ነገር ተናግሮን ነው። ምንም አድርጎን አይደለም፣ ነግሮን ነው። እዚህ ትምህርት ላይ ጌታ ኢየሱስ ክርስቶስ ምን እንድትሰሙ ተጠበቁ ከማለቱ በፊት አንድ ነገር ነገራቸው። ዘሪ ዘር ሊዘራ ወጣ። የአንዷን ምሳሌ ልውሰድላችሁ። አንዱ በእሾህ መካከል፣ አንዱ በምናምን መሬት ላይ ወደቀ፣ አንዱ ግን በመንገድ ዳር ወደቀ ብሎ ካላቸው በኋላ ጌታ ኢየሱስ ክርስቶስ በኋላ አለፍ ብሎ ስለ ምሳሌ እናንተ የእግዚአብሔርን መንግስት ማወቅ ሰጥቷችኋል፣ ለዚህ ነው ለእናንተ በምሳሌ ማልነግራችሁ፣ ለእነሱ ስላልተሰጣቸው ለዛ ነው በምሳሌ የምነግራቸው። እና ምሳሌው እሺ ምንድን ነው ንገረን ሲሉት ምሳሌውን እንዲህ ብሎ ነገራቸው። በመንገድ ዳር የወደቀው እሱ የእግዚአብሔር ቃል already ዘሪው መጥቶ ዘሩን ከዘራ በኋላ ሰይጣን መጥቶ ምን ይለዋል አለ? ይወስደዋል አለ፣ ይለቅመዋል አለ። ታውቃላችሁ እግዚአብሔር የነገረንን ሰይጣን የሚያጎልበት መንገድ የነገረንን በመውሰድ ነው። ሰይጣን ቃል እንደሚወስድ ታውቃላችሁ፣ ቃል ይወስዳል። ዛሬ ትላንትና ሰዎች እግዚአብሔር በነገራቸው ነገር ተነቃቅተው እግዚአብሔር በነገራቸው እውነት ላይ ቆመው የነበሩ ሰዎች ከእግዚአብሔር ሀሳብ ጎለው የዛ ነገር ተቃራኒ ሆነው ስታዩቸው already የተወሰደባቸው ሰይጣን የወሰደባቸው እግዚአብሔራዊ የሆነ ድምፅ አለ ማለት ነው። ሰው በምንም ታምር በምድር ላይ mediator ሆኖ አይኖርም በመንፈሳዊ ዓለም ላይ ታውቃላችሁ። Immediately ሰው የእግዚአብሔርን ነገር መስማት ባቆመበት ማግስት የሰይጣንን መስማት ይጀምራል። መሀል ላይ የለም። ታውቃላችሁ፣ መሀል ላይ የሚባል የለም በመስማት ሕግ ውስጥ። በመስማት ሕግ ውስጥ መሀል ላይ የሚባል ነገር የለም። ሰው የእግዚአብሔርን ይሰማል ወይም ደግሞ የሰይጣንን ይሰማል። ክብር ለጌታ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ይሄንን መጽሐፍ ቅዱሳዊ በሆነ ሀሳብ ልንገራችሁ። የዮሐንስ መልእክት ምዕራፍ 3ን አውጥተን እናነባለን። ክብር ለጌታ ይሁን። የዮሐንስ መልእክት በእውቀት ከቻልክ የዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 6 ያለውን ሀሳብ አንብብልኝ። አንደኛ ዮሐንስ ምዕራፍ 4 ከ1 እስከ 6። ክብር ለጌታ ይሁን። ወገኖቼ አሁን መናገር በውስጤ የፈለኩት እንድናገር መንፈስ ቅዱስ ያስቀመጠው ሀሳብ በአጭር ቃል እንደዚህ የሚል ነው። ምን እንድትሰሙ ተጠበቁ። የምትሰሙት ነገር ወይ ወደ ግራ ወይ ወደ ቀኝ ይወስዳችኋል። የምትሰሙት ነገር ወይ ከእግዚአብሔር ወይ ከሰይጣን ወገን ያደርጋችኋል። ሰው ሁለት ድምፅ በአንድ ላይ treat አድርጎ ሁለቱንም ሊኖር አይችልም። ሰው ከእግዚአብሔር እየሰማ ይኖራል ወይ ከሰይጣን እየሰማ ይኖራል። ሰው ልክ ከእግዚአብሔር መጽሐፍ ቅዱስ እንደዚህ ይላል። ለምሳሌ ለራሳቸው አእምሮ አሳልፎ ተዋቸው ሰጣቸው ብሎ ማለት እኮ እግዚአብሔር ልክ ሲተወው የሚቀበለው አካል አለ ማለት ነው ትርጉሙ። ታውቃላችሁ፣ ሰውን እግዚአብሔር በተወው ማግስት ሰው mediator ሆኖ አይኖርም። እኔ ከሰይጣንም ከእግዚአብሔርም አይደለሁም፣ ሁለቱም የራሳቸው ጉዳይ ብሎ አይኖርም። ሰው እግዚአብሔር በተወው ማግስት የሚቀበለው አካል አለ፣ ሰይጣን የሚባል። ሰው ከሰይጣን መንግስት በተላቀቀ ማግስት ከእግዚአብሔር ከሚባል አካል ጋር ይገናኛል። ክብር ለንጉሱ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
በመስማትም ሕግ እንደዚሁ ነው። ሰው የሰይጣንን መስማት ባቆመ ጊዜ ወደ እግዚአብሔር መስማት ይመጣል።
አሜን።
የሰይጣንን no ማለት በጀመረ ጊዜ እግዚአብሔርን yes እያለ ነው ማለት ነው። እግዚአብሔርን no አልሰማህም ባለ ማለት በጀመረ ጊዜ የሰይጣንን yes እያለ ነው ማለት ነው። Look፣ አንድ ምሳሌ ልጨምርላችሁ፣ በእውቀት እየተዘጋጀ አንድ ምሳሌ ልጨምርላችሁ። ሔዋንን መጣና እባቡ ሲነግራት፣ already ሲነግራት እየነገራት ነው አይደል የነበረው? ስለ ፍሬው እኮ teach ትምህርት ነው እየሰጣት የነበረው፣ ብትበላ ምን እንደሚሆን በህይወቷ። Already በቃ ንግግር ነው እየነገራት የነበረው። ቀጥፎ አልሰጣትም፣ ሌላም ነገር አላደረገም። Already የትምህርት ጊዜ ነው የነበረው። ልክ አሁን የቆሜ ፊት እንደምናገረው ሰይጣን ትምህርት ነበር ሲያስተምር የነበረው። እሱን መስማት በጀመረችበት ጊዜ ቀድማ የሰማችው የእግዚአብሔርን ሀሳብ መተው ጀመረች። ገብቷችኋል የምለው ነገር? ሰው የሰይጣንን መስማት ሲጀምር የእግዚአብሔርን መስማት እያቆመ ይመጣል። ልክ teaching ኡን መስማት ስትጀምር እግዚአብሔር ከዛ በፊት አንድ ትምህርት ሰጥቷቸዋል መጥቶ ይሄን ብሉ፣ ይሄን ብሉ፣ ይሄን ብሉ፣ ይሄን ግን አትብሉ፣ ይሄንን በበላችሁ ጊዜ ሞትን ምን ትላላችሁ አላቸው፣ ትሞታላችሁ የሚል አንድ አስተምሮ ነበራቸው። በትምህርቱም ደግሞ ምን እያሉ ነበረ? እየኖሩ ነበረ። ከዚህ ትምህርት በኋላ ሌላ ትምህርት መጣ። ምን የሚል ትምህርት? ይሄንን ፍሬ ብሉ የሚል ሌላ ድምፅ መጣ። ብሉ አትብሉ። አሁን እዚህ ጋር በላለሁ አልበላም ብሎ መሀል ላይ መቀመጥ አይቻልም። ወይ ሰይጣን ይሰማና ይበላል፣ ወይ ደግሞ የእግዚአብሔር ተሰምቶ አይበላም። Mediator የለም፣ የለም። አንተንም እሰማሃለሁ አንተንም ነው። በእግዚአብሔር መንግስት አይሰራም። ክብር ለጌታ ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ይኸው ጥቅስ እየጠቀሱ ዘሪቱ ዘፈን ምንም ችግር የለም ብላለች ብሎ የሰይጣን እየሰማ ደግሞ እንትና ጳውሎስ ደግሞ ዘፋኝ እግዚአብሔር መንግስት አርሶ ነው። ዘሪቱንም ጳውሎስንም በአንዴ መስማትና ማስተናገድ አይቻልም። ወይ ከዘሪቱ ወይ ከጳውሎስ ይኮናል።
አሜን።
ኢየሱስ ጌታ።
አሜን።
ዛሬ ለይተን እንወጣለን።
አሜን።
እስቲ በደንብ አሜን በሉ።
አሜን።
ዛሬ ለይተን እንወጣለን።
አሜን።
ኢየሱስ ያድናል።
አሜን።
አንብብልኝ 4 ከቁጥር 1 እስከ 6 ያለውን ሀሳብ ጮክ ብለህ አንብብልኝ።
ወዳጆች ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ።
ድገምልኝ። እሱ ይህም እንዲመጣ ምን ብላችኋል?
ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ።
ድገምልኝ እሱን ሀሳብ።
ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ።
ጌታ ኢየሱስ የተባረከ ይሁን። እናንተ ከማን ናችሁ?
ከእግዚአብሔር።
ልጆች ሆይ፣ እናንተ ከማን ናችሁ?
ከእግዚአብሔር ናችሁ።
ልጆች ሆይ፣ እናንተ ከማን ናችሁ?
ከእግዚአብሔር ናቸው።
Please ተናገሩ። ዝም የሚል ሰው እዚህ ጉባኤ መሃል እንዳይኖር። ልጆች ሆይ፣ እናንተ ከማን ናችሁ?
ከእግዚአብሔር ናቸው።
በመስማት በመንፈሳዊ ዓለም ላይ በመናገር በመንፈሳዊ ዓለም ላይ ተጽዕኖ ይመጣል። ወገኖቼ ተናገሩ። እናንተ ከማን ናችሁ?
ከእግዚአብሔር ናችሁ።
ኢየሱስ ያድናል። ቀጥልልኝ፣ እሱን አንብበህ ጨምረህ።
ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁትማል።
አሜን።
በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና።
አሜን።
እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል።
እሱን ድገምልኝ እሱን ሀሳብ።
ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን።
አሜን።
እኛ ከእግዚአብሔር ነን።
አሜን።
እግዚአብሔርን የሚያውቅ ይሰማናል።
አሜን።
ከእግዚአብሔር ያልሆነ አይሰማንም።
አሜን።
የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን።
እግዚአብሔር ይባርክ። ተቀመጥ። ኢየሱስ ያድናል።
አሜን።
ይኸው የሚገርም ነገር በጣም ጌታ ትላንትና ይህንን ነገር ወደ ልቤ ሲያመጣ በጣም ተገረምኩ። እዚህ ቦታ ላይ መጨረሻ ላይ ሄዶ አሁን እየነገርኳችሁ ያለውን ሀሳብ ዮሐንስ እንደዚህ ብሎ ይናገራል። እግዚአብሔርን የሚያውቅ ምን ይለናል? ይሰማናል። ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ ምን እንላለን? እናውቃለን። ይኸውላችሁ ወገኖቼ በመስማት ሕግ ውስጥ ቅድም እንደነገርኳችሁ ሁለት spirit አለ። ክብር ለጌታ ይሁን።
አሜን።
ሁለት spirit አለ። አንደኛው የስህተት የሆነው መንፈስ ሲሆን አንደኛው ደግሞ የእግዚአብሔር መንፈስ ነው። ክብር ለጌታ ይሁን።
አሜን።
እናንተ ከእግዚአብሔር ስለሆናችሁ የእግዚአብሔር የሆነውን ድምፅ ምን ትላላችሁ?
ትሰማለህ።
ትሰማላችሁ። Please ከ point ኤ በደንብ እሷን በደንብ አድርጋችሁ ያዙልኝ። አሁን በደንብ ቅድም መስማት ያወጣል ያወርዳል ብያችኋል። አሁን እየነገርኳችሁ ያለው ሁለት አይነት part ነው ያለው። አንደኛው ከእግዚአብሔር መስማትና እሱን መኖር፣ ሁለተኛው ደግሞ ከ devil ከሰይጣን የሆነውን ሰምቶ መኖር የሚባል ሀሳብ ነው እየነገርኳችሁ ያለሁት። እዚህ ቦታ ላይ depart አድርጎ በትክክል ዮሐንስ ይነግረናል። እሱ ምንድነው? የእግዚአብሔር የሆነውና የስህተት የሆነውንና የእውነት የሆነውን መንፈስ ይህን በዚህ ታውቁታላችሁ። እሱ ምንድነው? ከዚህ ከሰይጣን የሆኑት ወይም ደግሞ ከስህተት መንፈስ የሆኑት የስህተትን ነገር ወዲያው ነው የሚሰሙት። ለስህተት ready ናቸው። የስህተት ነገር ስትነግሯቸው they are receiver፣ በቃ በጣም የሚቀበሉ ተቀባይ ናቸው። እናንተ ግን ከማን ናችሁ ይላል?
ከእግዚአብሔር ናችሁ።
ኢየሱስ ያድናል።
አሜን።
እናንተ ግን ከእግዚአብሔር ወገን ናችሁ። ኢየሱስ ክርስቶስ ለዘላለም ጌታ።
አሜን።
አሁን ቅድም እነግራችኋለሁ ካልኳችሁ ታሪኮች ውስጥ አንዱን ታሪክ ልንገራችሁ በዚህ ሀሳብ። ሙሴን እግዚአብሔር መጣና እንደዚህ አለው። ዘኍልቍ ምዕራፍ 33 ላይ I think።
ሃሌሉያ።
ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ዘኍልቍ 13 ከ26 ጀምሮ ስታነቡ እግዚአብሔር መጣና ሙሴን እንደዚህ ብሎ ተናገረው። Already አሁን ማርና ወተት ወደምታፈሰው ምድር ላስገባቸው አለውኝና ይህንን ምድር የሚሰልሉ 12 ሰዎች ላክልኝ አለ። 12 ሰዎች ተመሳሳይ ምድር፣ ተመሳሳይ ቦታ፣ በተመሳሳይ መልኩ፣ በተመሳሳይ ጊዜ፣ በተመሳሳይ የአይን ጥራት አይተው መጡ። አንድ አይነት ነገር ታውቃላችሁ። አንድ ቀን አንድ ምሳሌ እኔ በጣም ደስ የሚለኝ የምወደው ምሳሌ ነገርኳቸው ሮበት እያገለገለ እኔ እግዚአብሔር ይሄ ነገር ነጭ ነው ካለኝ ነጭ ነው እያልኩ ነው የማስተምረው። እውነት ማለት ለእኔ እግዚአብሔር ይሄ ጥቁር ነው ብለን የምንለውን ነገር ነጭ ነው ብሎ ሲነግረኝ ይሄ ሁላችሁ ይሄ ነገር ነጥቶ ነጥቶ አለቀ ነጭ ነው ብዬ ነው የማስተምረው። ኢየሱስ ያድናል።
አሜን።
እውነት ማለት በእግዚአብሔር እውቀት ውስጥ ያለውን ነገር ማወቅና እግዚአብሔር እንደሚያይ ማየት ማለት ነው።
አሜን።
ገብቷችኋል? እውነት ማለት ያ እግዚአብሔር ነገሮችን በሚያይበት አይነት መልኩ ማየት ማለት ነው። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ለምሳሌ መጥቶ ምንም ነገር ብናመናፍሰው ወንድና ሴት ነው መጋባት ያለበት ብሎ ምክንያት እንኳን ሳይነግረኝ በቃ ይሄ ነው ብሎ ካለ ዓለም ምንም ነገር ብትነግረኝ ለእኔ እውነቱ እሱ ነው።
አሜን።
ኢየሱስ ያድናል።
አሜን።
ክብር ለጌታ ይሁን። ምንም አይነት ሳይንሳዊ የሆነ ማስረጃ መረጃ ምናምን ቢመጣ የሚገባኝ እኔ እሱ ነው።
አሜን።
ክብር ለንጉሱ ይሁን።
አሜን።
ክብር ለንጉሱ ይሁን።
አሜን።
መጥተው ተመሳሳይ ነገር አይተው ከተመለሱ በኋላ የተናገሩትን ህዝቡ ላይ የተናገሩትን ነገር ነው መነግራቸው። 12ቱም በአንድ ሀሳብ ይስማማሉ። የሚስማሙበት ሀሳብ ምንድን ነው? ምድሪቷ ፍሬ የምታፈራ ናት። ምድሪቷ እንደተባለው ወተትና ማር የምታፈስ ናት። ለዛውም ደግሞ ምን ይዘው ሁሉ መጥተዋል? የሆነ ፍራፍሬ ነገር ምናምን ሁሉ እኛ ሀገር ሁሉ እንዲህ ትልቅ አይታችሁ ከሆነ ኢትዮጵያ ውስጥ የገጠር ሰዎች ሙዝ በዚህ በፊት ለፊትና በኋላ እንዲህ ይዘው እንደሚመጡ አይታችሁ እንደሱ አይነት stuff ይመስለኛል። እንደሱ ሁሉ ፍራፍሬ ሁሉ ጭነው መጥተው ምድሪቷ መልካም ናት የሚል አንድ አይነት ሪፖርት አላቸው። ከዛ በኋላ ግን የተለየ አንድ ሪፖርት አቀረቡ። ብናነበው ደስ ይለኛል። ዘኍልቍ ምዕራፍ 13 ከቁጥር 26 ጀምሮ። ክብር ለጌታ ይሁን። ዘኍልቍ ምዕራፍ 13 ከቁጥር 26 ጀምሮ ቶሎ ቶሎ ብዬ ላንብብላችሁ። ክብር ለጌታ ይሁን። እንደዚህ ይላል። ከቁጥር 27 ጀምሮ አነበዋለሁ። እንዲህም ብለው ነገሩት፣ ወደ ላከን ምድር ደረስን፣ እርሷም ወተትና ማር ታፈሳለች፣ ፍሬዋም ይሄ ነው፣ ፍሬዋም ይሄ ነው እያሉ already ፍሬ እያሳዩ ነው። ሁሉም ነው አሁን እየተናገሩ ያሉት። ምንም የሀሳብ ልዩነት የለም ወገኖች፣ ተመልከቱ። ፍሬዋም ይሄ ነው። ነገር ግን በምድሪቱ የሚኖሩ ሰዎች ኃያላን ናቸው። 10ሩ ሰዎች ጀመሩ። ከተሞቻቸውም የተመሸጉ እጅግም የጸኑ ናቸው። ደግሞም በዚያ የዓይንቄን ልጆች አየን። በደቡብም ምድር አማሌቅ ተቀምጧል። በተራሮቹም ኬጢያዊውና ኢያቡሳዊው አሞራዊውም ተቀምጧል። ከነዓናዊውም በባህር ዳርና በዮርዳኖስ አጠገብ ተቀምጧል።
የመጀመሪያ የሚያስማማቸው ሀሳብ ምድሪቷ ምንድን ናት? መልካም ናት። እኚህ ሰዎች already መልካምነታቸውን ተስማምተዋል። ምድሪቷ መልካም እንደሆነች አውቀዋል። ነገር ግን ምድሪቷ ላይ ከባድ ከባድ የሆኑ ጦረኛ የሆኑ ምናምናውያን፣ አማሌቃውያን፣ ምናምናውያን የሚባሉ ሰዎች አሉ። ካሌብና ኢያሱ ቁጥር 30፣ ካሌብም ሕዝቡን በሙሴ ፊት ዝም አሰኘና ማሸነፍ እንችላለንና እንውጣ እንውረስ አለ። ከእርሱ ጋር የወጡ ሰዎች ግን በኃይል ከኛ ይበረታሉና በዚህ ሕዝብ ላይ መውጣት አንችልም። ካሌብ እንችላለን፣ እነዚህ ሰዎች ምን አንልም፣ አንችልም። ስለሰለሏትም ምድር ክፉ ወሬ ይላል። ይሄ ቃል ታዲያ ትናንትና ሰው ታውቃላችሁ፣ ከእግዚአብሔር ያልሆነውን የሚሰሙ ሰዎች ሁሌ ክፉ ወሬ ነው ያላቸው፣ መልካም ወሬ የላቸው። ጥሩ ነገር እንኳን መጽሐፍ ቅዱስ ሲናገር በጣም ይገርመኛል። ጠቢብ ሰው ነው ብልህ ሰው ከስድብ ነው ከምናምን ምንን ያወጣል ነው የሚለው፣ በረከትን ነው ምናምን ያወጣል ይላል። ምሳሌ ላይ ጠቢብ ሰው ከስድብ ምክርን ያወጣል ይላል። ደግሞ በተቃራኒው ክፉ ሰው ከምክር ስድብን ነው የሚያወጣው። አንዳንድ ሰው መክራችሁት በቃ እንደ እግዚአብሔር ቃል፣ እኔ በእውነት በዚህ ሳምንት ራሱ አንድ ሰው እንደሱ ገጠመኝ። መክሬው እንደ እግዚአብሔር ቃል ተነጋግረን ጨርሰን ሄደን ከዛ በኋላ ዝም ይባለው አለኝ። እንደ እግዚአብሔር ቃል እኮ በቃ ጸሎት ሁሉ ምናምን ጸልዬ በቃ ተወራጭቼ በልሳን ሁሉ ጸልያለሁ። ከዛ በኋላ አዝኖብኛል ሰውየውና ምን ሆኗል? እሱ ከምክሩ ከመልካሙ ምክር ክፉ ነው ወስዷል ከውስጡ። እግዚአብሔር ከዚህ ይጠብቀን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ጠቢብ ሰው ከመልካም ነገር ከስድብ እንኳን ምክርን ይወስዳል፣ ምክርን ያወጣል።
አሜን አሜን።
እግዚአብሔር ከረዳን እንዲህ ነው የምንሆነው።
አሜን።
ክብር ለጌታ ይሁን።
አሜን።
ምን ይላል መጽሐፍ ቅዱስ እዚህ ቦታ ላይ? ሀሳቡን ስለምታውቁት ቶሎ ቶሎ ዝም ብዬ ልንገራችሁ። መጥተው ክፉ ወሬ አወሩ ይላል። ክፉ ወሬ ፍሬ ይዘው መጥተው እኮ ነው። እግዚአብሔር ይገስጸው።
አሜን።
መልካም ነገር በሩቅ አለ። መልካም ነገር በሩቅ አለ። Already እግዚአብሔር ተናግሯቸዋል። እግዚአብሔር ቃል ሰጥቷቸዋል። እኚህ ሰዎች የወጡበት መንገድ ዝም ብሎ ጦርነት እኮ አይደለም። 12 literally እንዲህ የሚታይ እኮ ነገር ነው እግዚአብሔር በሕይወታቸው ያደረገው። Imagine it፣ በቀን የሆነ ደመና እየተደረገ ከሰማይ ደግሞ ጠብቆ የሆነ ምሳ ሰዓት ላይ የሆነ እንትን መባ እየወረደ በተአምር ባህር እየተከፈለ ያየ ሰው ቃሉን ጣለ። ሰይጣን ድምፅ መስማት የሰይጣንን መስማት ሲጀምር ቃል ጣለ። በታምራት የመጣ ሰው እኮ ነው። በታምራት የመጣ ህዝብ የእግዚአብሔርን መስማት አቆመ። ከዛ ምን አለ? No። የሚያወዳድሩት ደግሞ ሁል ጊዜ የሚያወዳድሩት እኚህ ሰዎች ማንን ከማን ነው? ራሳቸውን ከጠላቶቻቸው ጋር። ሰው ክርስቲያን በህይወቱ ስህተት መስራት የሚጀምረው ነገሩን ከራሱ አንጻር ማየት ከጀመረ ነው። ይሄንን ነገር እችላለሁ ወይ ብሎ ማሰብ ከጀመረ ስህተት ይሰራል። ይህንን ነገር የሚያስችለኝ ጌታ አለ ወይ ብሎ ማሰብ ከጀመረ ማሸነፍ ይጀምራል።
አሜን።
ኢየሱስ ያድናል።
አሜን።
ይኸውላችሁ ሰው ነገርን ከራሱ አንጻር ማየት ከጀመረ፣ አገልግሎትን ከራሱ ችሎታ አንጻር ማየት ከጀመረ፣ ሰው ትዳሩን ከራሱ አንጻር ማየት ከጀመረ፣ ሰው ኢኮኖሚውን ከራሱ አንጻር ማየት ከጀመረ በሱ አቅም ልክ ይኖራል። ሰው በእግዚአብሔር ልክ ማየትና እንደ እግዚአብሔር ማየት ከጀመረ በእግዚአብሔር ባየለት ልክ መኖር ይጀምራል።
አሜን።
ኢየሱስ ያድናል።
አሜን።
ሰዎቹ ከራሳቸው አዩና ከዛ በኋላም እንደዚህ የሚል ጥቅስ ሁሉ አለ። ሁሉ ጊዜ የምንጠቅሰው እኛ በእነሱ ፊት እንደምንድን ነን? እንደ አንበጣ እኛ እያሉ ነው የሚያወሩት። አንበጣ። እግዚአብሔር ይገስጸው።
አሜን።
ክብር ለጌታ ይሁን።
አሜን።
No ይላል። ከዛ በኋላ ወደታች ወርዳችሁ ስታወሩ ሌላው ከሰይጣን የሚሰማ ሰው ትልቁ ባህሪው ምንድን ነው ብትሉት ሰፈር ነው የሚያወራው፣ መንደር ውስጥ ነው የሚያወራው። መድረክ ላይ ብዙ አያወራ። መድረክ ላይ ቆሞ እንደዚህ ስህተት አያወራ። እንደዚህ ነው የሁላችሁ ምናምን እያለ አይልም። ከተናገሩ በኋላ already ስብሰባው ይሄ ስብሰባ ከተበተነ በኋላ በማግስቱ ነው ሰዎቹ ኮሚቴ አዋቅረው ድንጋይ ይዘው በቃ እንመለሳለን ምናምን የሚል ሀሳብ ያመጡት። ሰዎቹ ሌሊቱን እየዞሩ ይመስለኛል ወሬ ሲነዙ ምን ይላል መጽሐፍ ቅዱስ ከስር ዝቅ ብሎ ሰዎች እየሄዱም የሕዝቡን ልብ በክፉ ወሬ አራዱት ይላል። ህዝቡ ርዶ አደረ። ትላንትና እኮ ምናልባት departed ሆኖ ነበር። ካሌብና ኢያሱ እንዲህ ብለዋል፣ ፍሬው ጥሩ ነው፣ ምን ይሻላል ምናምን ሲል የነበረው ህዝብ ቅልጥ ብሎ አደረ፣ ቀልጦ አደረ በወሬ፣ ከእግዚአብሔር ሀሳብ የሚያስቀር ወሬ፣ እግዚአብሔር ከነገረላቸው ምድር ሊያስቀራቸው የመጣ ድምፅ በ10 ሰዎች መጣ።
በኢየሱስ
ቁጥራቸው ደግሞ ብዙ ነው። ትንሽ እንኳን የሚጠጋጋ አይደለም። ስምንትና የሆነ አራት ሰው አይደለም። የሆነ ሰባት ሰው ወዲህ፣ ስድስት ሰው እና አምስት ሰው ወደዚህ አይደለም። ስድስት ስድስት ሰው አይደለም። 10 ለ2 ነው ምስክርነቱ።
10 ሰዎች ነው አሉ። ሰው መንፈሳዊ አይኑ ካልበራ በስተቀር የሚያሳምን ነው ነገራቸው። ያውቃሉ በምድሪቱ ላይ ያሉ ሰዎች ምን ያህል ክፉ እንደነበር አልፈዋቸው የመጡ ሰዎች ናቸው። Experience አላቸው የጦርነት፣ የትኛው ከባድ ተዋጊ እንደሆነ ያውቃሉ። መንፈሳዊ አይኖቻቸውን አጨልመው ስጋዊ አይኖቻቸውን ከፈቱ። ጠላቶቻቸውን ትናንትና ከእግዚአብሔር አንጻር የሚያዩ ሰዎች አሁን ከራሳቸው አንጻር እያዩ እኛ እነሱ በእኛ ፊት እነሱ ፊት እኛ እንዳንበጣ ነን ማለት ጀመሩ። እግዚአብሔር ይውጋው።
አሜን።
እግዚአብሔር ካየልን ነገር የሚያስቀረን ብዙ ደጋፊ ያለው ብዙ ቲፎዞ ያለው ድምፅ ዛሬ በኢየሱስ ስም የተወጋ ይሁን።
አሜን።
መረጃ ያለው፣ ማስረጃ ያለው፣ ከክብር የሚያስቀር፣ ቃል የሚያስጥል። እግዚአብሔር እኮ ቃል ሰጥቷቸው ነው የወጡት ወገኖች፣ ታውቃላችሁ። በቃ እኚህ ሰዎች እኮ ከነዓን ገብተው በቃ የሚጠበቅባቸው ወተትና ማር ነው አይደል የሚለው መጽሐፍ ቅዱስ። በቃ የሆነ ላምና ምንድነው ንብ፣ በቃ እንደዚህ አይነት ነገር ላይ ከተሰማሩ ሀብታም ነው የሆኑት እኮ። ጌታ ይባረክ።
አሜን።
ታውቃለህ secular በሆነው ዓለም እንኳን እኚህ ሰዎች ወደዛ ምድር ከገቡ already ከእግዚአብሔር ሀሳብ ጋር እግዚአብሔር ያዘጋጀላቸው ምድር ነው። Already successful ሆነው የሚኖሩበት እንደ እግዚአብሔር ሀሳብ ያለ ቦታ ደረስን የሚሉበት ቦታ ነው። የእግዚአብሔር ሀሳብ ጋር ሊደርሱ ጥቂት ሲቀር የጠላት ድምፅ መጣ በእኛ 10 ሰዎች። ዛሬ የጠላትን ድምፅ ጎትተው ወደ ህይወታችን የሚያመጡ ምላሶች ሁሉ በኢየሱስ ስም ዝም ይበሉ።
አሜን።
እስቲ በደንብ አሜን በሉ።
አሜን።
ከእግዚአብሔር ሀሳብ የሚያስቀሩ በኢየሱስ ስም ዝም ይበሉ።
አሜን።
ቅድም እንደነገርኳችሁ ሁለት የሚባል ነገር የለም። ከእግዚአብሔርና ከሰይጣን የሆነ ድምፅ መጣ። ከዚህ ሁሉ ነገር በኋላ ነገራቸውን እንደ ራሳቸው ሳይሆን እንደ እግዚአብሔር የሚያዩ፣ እግዚአብሔር እንደሚያየው ነገራቸውን የሚያዩ ሰዎች ደግሞ ንግግር ጀመሩ። ሄዳችሁ ዘኍልቍ ምዕራፍ 14 ከቁጥር 1 ጀምሮ ስታነቡ ደግሞ እንደዚህ የሚሉ ቃላት አሉ። ኢያሱና ካሌብ መጥተው እንደዚህ ብለው ነው ሲጀምሩ ራሱ እግዚአብሔር ከወደደን፣ ሃሌሉያ፣ እስቲ በደንብ አሜን በሉ።
አሜን። አሜን። አሜን።
ኢየሱስ ያድናል።
አሜን።
ነገራቸውን የሚያዩት ከጉልበታቸው አንጻር አይደለም። ዛሬ አንዳንዶቻችን እየተቸገርን ያለን እኮ ካለን ችሎታ አንጻር ስራችንን ስለምናይ ነው። ካለን ጭንቅላት፣ ካለን የ language እውቀት፣ ካለን ማንነት የተነሳ ነገራችንን ስለምናይ already ስለምንሞክር ነው በራሳችን። እግዚአብሔር ይባረክ።
አሜን።
ነገሬን ከእግዚአብሔር አንጻር አየዋለሁ።
አሜን።
እግዚአብሔር ትችላለህ ያለኝን ሁሉ እችላለሁ።
አሜን።
እግዚአብሔር ታደርጋለህ የሚለኝን ሁሉ አደርጋለሁ።
አሜን።
የእግዚአብሔር ቃል ትሆናለህ ያለኝን ሁሉ እሆናለሁ።
አሜን።
ኢየሱስ ያድናል።
አሜን።
ነገራቸውን ከእግዚአብሔር አንጻር ሲያዩት ጠላቶቻቸው እንደ እንጀራ ሆነው ታዩአቸው። ኢየሱስ ያድናል።
አሜን።
ዛሬ ጠላቶቻችን ወገኖቼ፣ ለበእውቀት በቀደም አንድ ነገር እየነገርኩት ነበር። ስለ እኛ ስለምንሰራው ትምህርት እያወራን ሰው ለምሳሌ እኔ አሁን ትምህርት ቤት ስሄድ የዚህ CDLA school ሲሄድ ሰው ሁሉ የነገረኝ ነገር አለ። ነብዩ የነገረኝ አለ። ከኔ በፊት የነበሩ ሁሉ የነገሩኝ አለ። ወንድሙ የነገረኝ አለ። ብርሃኑ የነገረኝ አለ። ገረሞ እያንዳንዳቸው ከኔ በፊት የነበሩ ሰዎች የማውቃቸው የነገሩኝ ነገር አለ። ሰው ሁሉ ግን የሚነግረን እውቀቱን ማለት ልኩን ነው የሚነግረን። በጣም በቃ ከብዶት አይሆንም ብሎ ይሄ ነገር ማይሆን ነው ብሎ ያለ ሰው ባገኘው የሚነግረኝ እንዲህ ነው፣ እንዳትሞክር። እንዲህ ያሉኝ ሰዎች አሉ። እንዳትሞክር፣ ገና መች ነው የመጣኸው? No፣ ተቀመጥ፣ ፋብሪካ እንትን ስራ፣ እንትን ስራ፣ እንዲህ አድርግ፣ ታክሲ ነዳ፣ መጀመሪያ መንገዱን እወቅ። ይሄ የሰዎቹ ልክ ነው። ገብቷችኋል? ደግሞ easily ያለፈው ሰውዬ አረ እኔ ምን መጣው በ2 በ3 ወሬ ነው በቃ license ያዝኩት እና it's easy በጣም ቀላል ነው ይላል። ነገራችንን ከትልቁም ከትንሹም ሰውዬ አንጻር አንየው። ክብር ለጌታ ይሁን።
አሜን።
ነገራችንን ከእግዚአብሔር አንጻር ማየት እንጀምር።
አሜን።
ኢየሱስ ያድናል።
አሜን።
ክብር ለጌታ ይሁን።
አሜን።
ታውቃላችሁ አንዳንድ ሰዎች ወጥተው መውረድ ያቃታቸው በጣም ትልቅ እንደሆኑ የሚያስቡት ነገራቸውን ከቻሉት ነገር አንጻርና ከነሱ ዘመድ ዘር ምናምን አንጻር ስለሚያዩ ነው። አንዳንዶች ደግሞ ወርደው መነሳት ያቃታቸው አሁንም ከውሏቸውና ከሰሙት ነገር አንጻር ነገር ስለሚያዩ ነው። ክርስቲያን ነገርን ከሚቻል ማለት ከችሎታውም አንጻር አያይም፣ ከድክመቱም አንጻር አያይም። ኢየሱስ ጌታ ነው።
አሜን።
ነገር ሁሉ በክርስቲያን ዓይን እንደ እግዚአብሔር ዓይን ይታያል።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔር እንደሚያይ ነገሮችን እናያለን።
አሜን።
ስለዚህ ካሌብና ኢያሱ ወገኖች እግዚአብሔር እንደሚያይ ነገራቸውን ያዩ ስለነበረ no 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 አሉ። እግዚአብሔር ከወደደን፣ አሁን ከእግዚአብሔር አንጻር ነው ነገሩ የታያለው። እግዚአብሔር ከወደደን ጠላቶቻችን ይሄን ምድር ሊሰጠን ይችላል። ጠላቶቻችን ደግሞ በእኛ ፊት እንደምንድን ናቸው አሉ? እንደ እንጀራ ይሆኑልናል። ይህ ነው እንጀራ።
እንዲህ የምንቆርሰው ስንፈልግ የቁርጥ ስንፈልግ ደግሞ ምናምን የምናደርገው ቤት ውስጥ እንዲህ የምንቆራርጠው የሆነ trash የምናደርገው እንጀራ እንደፈለግን የምናደርገው።
አሜን።
ኢየሱስ ያድናል።
አሜን።
ምንም ስልጣን የሌለው ማለት ነው። እኛ እንዳደረግነው የሚሆን ማለት ነው እንጀራ ማለት። ያድናል ኢየሱስ።
አሜን።
ክብር ለጌታ ይሁን።
አሜን።
ጠላቶቻችን ወገኖች ዛሬ በጣም ከባድ ሆነው እየታዩ ነው ያለው። እያየናቸው ያለነው ወይ ከኛ አንጻር ነው አሊያም ደግሞ ከሰይጣን ከነገረን አንጻር። እግዚአብሔር እንደነገረን ነገሮቻችንን ማየትና መስማት እንጀምራለን።
አሜን።
ስለዚህ እኚህ ሰዎች ከእግዚአብሔር የሆነውን ይሰማሉ፣ ቃል አልጣሉ። እግዚአብሔር ትላንትና ባህር ከፍሎ እንዳሻገራቸው የሚያውቁ ሰዎች ናቸው። ከሰማይ መባ መና እየወረደ የበሉ ሰዎች ናቸው። ኢየሱስ ያድናል።
አሜን።
ቃል አልጣሉም ወገኖቼ፣ አልተለቀመም ቃላቸው። ይህን ታሪክ ታውቁታላችሁ። እነዛ ከእግዚአብሔር ያልሰሙ ሰዎች እግዚአብሔርን አስቆጡት። እግዚአብሔር መጣና አጠፋዋለሁ ይህንን ሕዝብ አለ። ባደረግኩላቸው ነገር even if በእግዚአብሔርነት አይወቁኝ እንደማለት እኮ ነው። ይቅር በሱ ግን ትላንትና ባደረግኩት ነገር እንኳን እንዴት እስከዛሬ አያምኑብኝም? ወገኖች እስቲ እዚህ ጉባኤ መሀል ልጠይቃችሁ፣ እግዚአብሔር ስንት ነገር ረድቷችሁ ያለፋችሁ ሰዎች አላችሁ? እግዚአብሔር ስንት ያሳለፋችሁ ሰዎች አላችሁ? በህይወታችሁ ባህር የተከፈለ ሰዎች የላችሁም? እዚህ ጉባኤ መሀል መውጫ አጥታችሁ የወጣችሁ ሰዎች የላችሁ? አትኖሩ ይሆናል። እኔ አለ። እኔ እግዚአብሔር ባህር ከፍሎ ያሻገረኝ ሰው ነኝ።
አሜን።
ኢየሱስ ያድናል።
አሜን።
ታውቃላችሁ፣ literally እግዚአብሔር ያኖረኝ ሰው ነኝ።
አሜን።
እግዚአብሔር ያኖረኝ።
አሜን።
ክብር ለጌታ ይሁን።
አሜን።
ይህ ነው ያለቀስኩባቸው ብዙ ቀናት ያሉ እግዚአብሔር ብቻ ሊረዳኝ የሚችል እግዚአብሔርና እኔ ብቻ የተገናኘንባቸው ብዙ ቀኖችና ሌሊቶች አሉ። እኔና እግዚአብሔር ብቻ የቀረንባቸው። ኢየሱስ ጌታ ነው።
አሜን።
እነዛን ቀኖች ረስቼ እግዚአብሔርን ባለማመን አላሳዝነው፣ አምነዋለሁ።
አሜን።
ትላንት የረዳኝን ጌታ አምነዋለሁ ዛሬ። ኢየሱስ ጌታ ነው።
አሜን።
ክብር ለጌታ ይሁን። ወገኖቼ stop። ምን እየሰማችሁ አላችሁ? ከእግዚአብሔር ሐሳብ ሊያስቀራችሁ የሚመጣ ድምፅ አለ ዛሬ ወደ ህይወታችሁ። አሁን መስማት አቁሙ በጌታ በኢየሱስ ስም።
አሜን።
እስቲ አሜን በሉ።
አሜን።
እስቲ በደንብ አሜን በሉ ወገኖች።
አሜን።
አቁሙ በጌታ በኢየሱስ ስም።
አሜን።
አቁሙ መስማት አቁሙ። ከእግዚአብሔር ክብር ሊያጎላችሁ ነው። ከእግዚአብሔር ክብር ሊያጎላችሁ ነው። ታውቃላችሁ የእነዚህ 10 ሰዎችና ነገዶች ታሪክ ስታነቡ መጽሐፍ ቅዱስ ላይ ተቅበዝብዘው ተቅበዝባዥ ሆነው በምድረ በዳ ሞተው አለቁ። ከእግዚአብሔር ክብር ጎደሉ። ከእግዚአብሔር ሰምተህ አይጎልብህም።
አሜን።
የእግዚአብሔር የሆነውን ሰምተህ ሁኔታውን ስታየው አንተ ሁለት ነህ፣ እነሱ 10 ናቸው። No፣ ቁጥር የሌለው የሰራዊት ጌታ እግዚአብሔር ከአንተ ጋር ይሁን።
አሜን።
ኢየሱስ ያድናል።
አሜን።
ክብር ለጌታ ይሁን። Stop hearing፣ መስማት አቁሙ ወገኖቼ። ምን እንድትሰሙ ተጠበቁ። ምንድን ነው ወደ ጆሮ እየመጣ ያለው ድምፅ? ዳንኤል ነቢይ ምን እየመጣ ነው? አብቶ ምን እየመጣ አለ ዛሬ ወደ ህይወታችሁ? እየሰማችሁ ያላችሁት ነገር ምንድን ነው? የሚያወጣችሁ ነገር ነው። Stop። ከእግዚአብሔር ሀሳብ የሚያወጣችሁ ነገር ነው። Stop፣ አቁሙ መስማት። ዛሬ በኢየሱስ ስም ይገልበጥ ይሄ ድምፅ።
አሜን።
በጌታ በኢየሱስ ስም የተገለበጠ ይሁን።
አሜን።
ከትውልዱ ላይ ይገልበጥ።
አሜን።
ባለፈው ሳምንት ይሄ ውስጤ በጣም ይሞላ ነበር፣ ለወንድሙ ነግረው ነበር። እንዲህ ጠላት disorder አድርጎ ትውልዱን እንዲህ ተቃራኒውን ያስኬደዋል። ታውቃላችሁ ጌታ ኢየሱስ ክርስቶስ እንደዚህ ያለ ሰው ክርስቲያን ሲሆን የሚገባበት rule ህግና መተዳደሪያ አለ። ጌታ ኢየሱስ ክርስቶስ አንድ simple ነገር ነገረን እንደዚህ ብሎ፣ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፍ ናችሁ። በእኔ ላይ ብትሆኑ ፍሬ ታፈራላችሁ፣ በቃ just fruitful ሆናችሁ ትኖራላችሁ፣ ያለ እኔ ምንም ማድረግ አትችሉም ብሎ ሰው ያለ ጌታ ብዙ ነገር ይሞክራል። ታውቃላችሁ በዘመን በቃ simple። አሁን እኮ ለዚህ መገለጥ ይሄ የተለየ dynamic የሆነ አስተማሪ ምናምን መምጣት አያስፈልግም። በቃ ያለ ጌታ ምንም ማድረግ አንችልም ወገኖቼ።
አሜን።
በጣም ብዙ ሰዎች ከጌታ ውጭ ነው የምንሞክረው። ቆይ ይህንን አድርገን ወደ ጌታ እንመለሳለን ብለን እንሞክራለን። ዛሬ ወደ እግዚአብሔር ድምፅ እንመለስ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን። አሜን።
ኢየሱስ ያድናል።
አሜን።
ታውቃላችሁ ዳዊትን መጡና እንደዚህ የሚል ነገር ነገሩት። ዳዊት ጎልያድ የሚባለው ሰውዬ ከልጅነቱ ምን ጀምሮ ምንድን ነው? ጦረኛ ነው። አንተ አትችለውም። አንተና እሱ compare ኡ እሱ ብቻ ነበር። ዳዊት ጎልያድ፣ ሳኦል ይመጣል ይነግረዋል፣ ኤልያብ ይመጣል ይነግረዋል። የሆኑ ሰዎች የሚነግሩት ዳዊትና ጎልያድ የሚባልን ንግግር ነው። እንዲህ ይሄ ከእግዚአብሔር ሊያስቀሩት፣ ከእግዚአብሔር ሐሳብ ሊያስቀሩት ዳዊትንና ጎልያድን ያወዳድሩበት ነበር። እንደዚህ ብሎ ነገራቸው ዳዊት፣ እኔ አባቶቼን በጎች ስጠብቅ ድብና አንበሳ ይመጣብኝ ነበረ፣ ይነጥቀብኝ ነበረ፣ እንዲያደርግብኝ ነበረ፣ አንገታቸውን ይዤ አስተፋቸው ነበረ። እግዚአብሔር ከኔ ጋር ነው። ይሄን ያልተገረዘ ፍልስጤማዊ በተገዳደረው በሰራዊት ጌታ በእግዚአብሔር ስም እመጣበታለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
ዳዊት ጎልያድን ከእግዚአብሔር አንጻር ስለሚያውቀው ነው ትንሽ የሆነበት። ወገኖቼ ማለት አንዳንድ ነገር እኮ በጣም ስናመናፍሰው መንፈሳዊ ሊሆን አይችልም። ስላመናፈስ ነው መንፈሳዊ ሊሆን አይችልም። ዳዊትና ጎልያድ፣ ዳዊትን እንዲህ ቢጠልዘው ይሞታል። ጎልያድ normal ጎረምሳም አይደለም። ዳዊት ብላቴና ነው የሚለው መጽሐፍ ቅዱስ፣ ብላቴና ነው። በአስማት ካልሆነ በስተቀር ሊያሸንፈው አይችልም። አስማት ምናምን የሚባል ነገር የሆነ witchcraft የሚጠቀም ሰው ካልሆነ በስተቀር ሊያሸንፈው አይችልም። ክብር ለንጉሱ ይሁን።
አሜን።
ግን ወገኖቼ ጠላቶቻችን እንደዚህ እንኳን የገዘፉ ቢሆኑ ከኛ አንጻር አስማተኛ ካልሆንክ አንተ ይሄንን ነገር ማለፍ አትችልም። ይሄንን ነገር አንተ ይሄንን ቀን ይሄንን በፍጹም አታልፍም የተባልነውን ነገር እኛም ሰዎቹን ባሉ መጠን እንዴት አልፈዋለሁ ብለን የምናስብ ከሆነ አናልፍም። እግዚአብሔር ያሳልፈኛል፣ ከእግዚአብሔር ጋር አልፋለሁ ብለን የምናስብ ከሆነ እናልፋለን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
ወገኖቼ ይሄን ልበላችሁና እንጸልያለን። ወዴት የሚወስዳችሁ ነገር እየሰማችሁ አላችሁ? ዛሬ ወደ ምን የሚወስዳችሁ ነገር እየሰማችሁ አላችሁ? ወደ እግዚአብሔር ሐሳብ የሚወስዳችሁ ነገር እየሰማችሁ ነው? ከእግዚአብሔር ሐሳብ የሚያጎላችሁ? የእግዚአብሔርን ሐሳብ እየሰማችሁ እንኳን ካልሆነ እየሰማችሁ ያላችሁት ከስህተት የሆነውን እንደሆነ ልነግራችሁ እወዳለሁ። Because ቅድም እንደነገርኳችሁ neutral የሚባል፣ ይሄ መካከለኛ የሚባል ነገር ስለሌለ ሰው የእግዚአብሔርን ነገር መስማት አቆሞ ከሆነ እየሰማ ያለው ሌላ አካል አለ። ምን እየሰማችሁ ነው? መጽሐፍ ቅዱስ በነህምያ ምዕራፍ 1 ላይ ሲነግረን ነህምያ ከኢየሩሳሌም የመጡትን እነዚያን ሰዎች የኢየሩሳሌምን ሁኔታ ጠየቃቸው። በምን ሁኔታ ላይ ነው ያለችው ብሎ ጠየቃቸው ይላል። እነሱም ደግሞ ኢየሩሳሌም ቅጥሮቿ መፍረሳቸውን ምናምኖቿ አጥሮቿ መቃጠላቸውን ምን አሉት ይላል፣ ነገሩት። ይህንን ምን አደረገ? ሰማ። አያሌ ቀናትም ይላል ምን ሲናገር ጾምኩኝ ጸለይኩኝ ይላል። የሰማችሁት ነገር ወደ ምን drive እያደረጋችሁ ነው? ወደ ጾምና ወደ ጸሎት ነው ወይስ ወደ አሜት? ወደ ምን drive እያደረጋችሁ አለ? ወደ እግዚአብሔር ሐሳብ እያስጠጋችሁ ነው? ከእግዚአብሔር ሐሳብ እያራቃችሁ ነው ያለ የሰማችሁት ነገር? ወገኖቼ please፣ ገንዘብ እያገኛችሁ ሊሆን ይችላል። Settle የሚመስል ቤተሰብ ኖሯችሁ ሊሆን ይችላል። ከሰይጣን እየሰማችሁ ግን ከሆነ ይሄ ጊዜያዊ ነው፣ temporary ነው። Settlement ኣችሁ ይፈርሳል። ምንም የተደራጀ ቢመስል፣ በቁጥር የበዛ ቢመስል ከእግዚአብሔር ያልሆነ ድምፅ ሰምቶ የሚገነባ ግንባታ ሁሉ ይፈርሳል። በክርስቲያን ሕይወት ውስጥ፣ በክርስቲያን ሕይወት ውስጥ እንደ እግዚአብሔር ቃልና እንደ እግዚአብሔር ድምፅ ያልተገነቡ ማንነቶች ሁሉ ይፈርሳሉ። እንደ እግዚአብሔር ድምፅ ሰምታችሁ ስትነሱ እነ ሰንበላጥ የሚባሉ ሰዎች ነህምያን እንዳላገጡበት የሚያላግጡባችሁ ሰዎች ሊኖሩ ይችላሉ። ከእግዚአብሔር ሰምታችሁ ስትነሱ ዳዊትን ሊያስቆሙት እንደተነሱ እንደነ ሳኦል አይነት ሰዎች ሊነሱባችሁ ይችላሉ። ከእግዚአብሔር ሰምታችሁ ስትናገሩና ከእግዚአብሔር ሰምታችሁ መኖር ስትጀምሩ እንደነዛ 10 ሰዎች ኮሚቴ አቋቁመው ወደ ግብፅ እንመለስ እንዳሉት አይነት በቁጥር የበዙ የተደራጁ ሰዎች ሊገጥሟችሁ ይችላሉ። ወገኖቼ ከእግዚአብሔር የሰማችሁትን ደግሞ ሊያስጥላችሁ ሊነጥቅ ነጣቂው ደግሞ ዲያብሎስ ነው፣ እሱም እንደ ወፍ የተመሰለው ዲያብሎስ ነው ብሎ ጌታ ኢየሱስ ክርስቶስ እንዳለ፣ የሰማችሁትን ደግሞ ሊያስጥላችሁ በዙሪያችሁ የሚዞር ክፉ ዲያብሎስ የሚባል አለ። ከእግዚአብሔር ሰምታችሁ ወስኑ። ከእግዚአብሔር ሰምታችሁ move አድርጉ። ኢየሱስ ያድናል። ኢየሱስ ጌታ ነው።
አሜን።
ከእግዚአብሔር ያልሆነ decision፣ ከእግዚአብሔር ያልሆነ movement ዛሬ በኢየሱስ ስም በሕይወታችን ይቆም።
አሜን።
ታውቃላችሁ፣ ዛሬ ሰው ስሜቱን ነው የሚሰማው። በተለይ እዚህ ባለንበት ምድር ሰው ጓደኛውን ነው የሚሰማው ከእግዚአብሔር የበለጠ። ከእግዚአብሔር ሰምቻለሁ የሚሉ ሰዎች በኢየሱስ ስም በጉባኤያችን መሀል ይብዙ።
አሜን።
ወዴት ልትሄድ ነው? ልሄድ ነው። ወዴት? የእግዚአብሔር ድምፅ ሰምቻለሁ፣ እግዚአብሔር ልኮኛል።
አሜን።
ሃሌሉያ።
አሜን።
ኃያላን የሆኑ እንዲህ አይነት ሰዎች በኢየሱስ ስም በጉባኤያችን መሀል ይነሱ።
አሜን።
ከእግዚአብሔር ሰምተው የሚነሱ፣ እስቲ አሜን በሉ።
አሜን።
ከእግዚአብሔር ሰምተው የሚነሱ፣ እንትን ልጀምር ነው፣ ወዴት እንዲህ ልሄድ፣ ወዴት ልትሄድ? ከእግዚአብሔር ሰማ። ሃሌሉያ።
አሜን።
ኢየሱስ ያድናል።
አሜን።
ከእግዚአብሔር ያልሆነ ድምፅ ሁሉ በኢየሱስ ስም ይገልበጥ።
አሜን።
ከዚህ ጉባኤ ላይ በኢየሱስ ስም ይነሳ።
አሜን።
ወገኖች፣ ይህንን ጸሎት ጸልየን ነው የምንለያየው። ዛሬ እንደ እግዚአብሔር ድምፅ ያልሆኑ ድምፆች ሁሉ ራባሻ ካቶራ በጌታ በኢየሱስ ስም እናስቆማለን።
አሜን።
በኢየሱስ ስም እናስቆማለን።
አሜን።
እንደ እግዚአብሔር ያልሆኑ ማሻቶራ ባባሴ ላቫዱሾ ፖራ ባባሴ።